ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ድረስ ቪዲዮውን like በማድረግ ጀምሩም። ይቅርታ በዚህ መረጃ ሰዓት ትንሽ ጉንፋን ስለያዘኝ የድምፅ መቆራረጦች ካሉ አስቀድሜ ይቅርታ ለመጠየቅ እወዳለሁኝ። ከጦር ግንባር በርከት ያሉ መረጃዎች በዚህ ሰዓት የማካፍላችሁ ይሆናል። ከአክሱም፣ ከራያና ከሌሎችም አካባቢ የተሰሙ በርከት ያሉ የግንባር መረጃዎችንም በዝርዝር የምንሰማ ይሆናል። የቀድሞው የአማራ ልዩ ኃይል አዛዥ ጀኔራል ተፈራ ማሞ የተካተቱበት የአማራ ሕዝብ ተደራዳሪ ልዑክ መቋቋሙ ተገልጿል። ለአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የአሜሪካው ተወካይ ማይክ ሀመርን ጨምሮ ለሌሎች በተጻፈ ደብዳቤም የአማራ ሕዝብ ተደራዳሪዎች መሆን ያለባቸው እኒህ ናቸው በሚል ለእነዚህ ልዑኮች ደብዳቤ መጻፉም ተሰምቷል። ከጀኔራል ተፈራ ማሞ ጋርም ሌሎች የአማራ ተደራዳሪዎች ሆነው የተመረጡ እንዳሉም ነው የተሰማው። የአማራ ሕዝብ የሚካሄደው ድርድር ላይ ከሌለበትም ድርድሩ እውን ሊሆን አይችልምም ተብሏል። በተጻፈው ደብዳቤ ላይ ማን የጻፈው፣ እነማን ናቸው የተመረጡት፣ ደብዳቤውስ ለእነማን ተላከ የሚለውንም በዝርዝር አካፍላችኋለሁ በዚህ መረጃ ሰዓት። በማላዊ ተጨማሪ አስክሬኖች አሁንም መገኘታቸው ተሰምቷል። በማላዊ እንደምታስታውሱት 25 ኢትዮጵያን አስክሬን መገኘቱ ይታወሳል። ዛሬም ተጨማሪ አስክሬኖች እንደተገኙ ነው የተገለጸው። በአጭሩ ይህን መረጃም አጋራችኋለሁኝ። ጨርቄን ማቄን ሳትሉ በፍጥነት ዩክሬንን ለቃችሁ ውጡ ስትል ሂንድ ተናግራለች። ሂንድ ማንን ነው እንደዚህ ያለችው? በዝርዝር ከዚህ ጋር የተያዙ መረጃዎችንም በስተመጨረሻ የማካፍላችሁ ይሆናል። አብራችሁኝ ተቆያችሁ። በዚህ መረጃ ሰዓት የጠቀስኩላችሁና እጅግ በርከት ያሉ ያልተጠቀሱ መረጃዎችንም የማካፍላችሁ ይሆናል። ለቻናል አዲስ የሆናችሁ ቪዲዮን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ በትዕግስት አብራችሁን ቆዩ። ንጋትና እውነት እያደር ይጠራል። ውሸትና ፕሮፓጋንዳ መሰረቱ ሆኖት የቆየው ህወሓት የመቀበሪያ ጊዜው በጣም ተቃርቧል። ህዝቡ በደስታና በተስፋ ስርዓተ ቀብሩን የሚሳተፍበት አሸባሪ ሆኖ በታሪክ ለመቀመጥም ከዳር ተዳርሷል። ህወሓት ከተባለው ካንሰር የትግራይ ህዝብ ነፃ እንዲወጣ ሰራዊቱ የማይከፍለው መስዋዕትነት የለም። ሰብአዊ እርዳታ ለትግራይ ህዝብ እንዲደርስ ከመቼውም ጊዜ በላይ እየተሰራ ይገኛል። ሰራዊቱ በተቆጣጠረባቸው የትግራይ ከተሞች አረመኔው ቡድን ለታጣቂ ያከማቸውን የእርዳታ እህል ለህዝቡ እያከፋፈለ ህዝባዊነቱን ከቃል በላይ በተግባርም እያረጋገጠ ይገኛል። ለትግራይ ህዝብ የማስጠልቅ የሆነች ፀሐይ ትወጣ ዘንድ መንግስት በከፍተኛ ሁኔታ እየሰራ ይገኛል። በአንድ በኩል ግን መንግስት ዝም ብሎ በዝምታ ይመለከታል። የኛው አሸባሪ ቡድን ኦነግ ሸኔም ህጻናቶችን ይጨፈጭፋል፣ እናቶችን ያርዳል፣ አዛውንቶችን ይገላል፣ ወጣቶችን ያሳድዳል፣ ይገላል። ግን ማንም ዘወር ብሎ ወደሱ የሚተኩስ አካል የለም። ድሮን አለ፣ ጀት አለ፣ በርካታ ከባባድ መሳሪያዎችም አሉት የኢትዮጵያ መንግስት። ወደ ኦነግ ሸኔ ተኩስ ሲባል ግን እጁ ይርበተበታል። በርካቶችም ለምን ሲሉ ይጠይቃሉ። እኛም ከጥያቄ ውጭ ለጥያቄዎቹ ግን መልስ የለንም። መከላከያ በትግራይ በቀዳሚ ጉዞውም ወራሪው ቡድን ያበላሸውን ከማስተካከል ጀምሯል። ዓለም አቀፍ የተራድኦ ድርጅት ለትግራይ ህዝብ የተሳለጠ እርዳታ እንዲደርስ ከቀናት በፊት የመንግስት ኮሚኒኬሽን ጥሪ ማቅረቡ የሚዘነጋ አይደለም። ጥሪውን ተከትሎ የሚመጡ እርዳታዎችን ለማስተናገድና ለማቀላጠፍ የማጓጓዣ አማራጮችን ሰራዊቱ በተቆጣጠረባቸው ከተሞች እየሰራ ይገኛል። ከእርዳታ ባለፈም ከትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን ለማስጀመር እየተሰራ እንደሚገኝም ለማወቅ ችለናል። በቅርቡ የሰሜን ህዝቦች መብራት ኔትወርክ ዋና የባንክ አገልግሎቶችን መጠቀም እንደሚጀምሩም ማረጋገጫ ሁሉ መሰጠት በሚቻልበት ሁኔታ እየተሰራ ይገኛል። የትግራይ ህዝብ ግን አብዛኛው በህወሓት መርዝ ተመርዟል። እውነት የኢትዮጵያ መንግስት የትግራይን ህዝብ ባሰበው መልኩ ሰላም አድርጎ ይገዛሉ የሚለውንም አብረን የምንመለከተው ይሆናል። አክሱም በጥምር ጦሩ ቁጥጥር ውስጥ መግባቷ ይታወቃል። አክሱም በጥምር ጦሩ ቁጥጥር ውስጥ ብትሆንም በየመኖሪያ ቤቶች በርካታ የህወሓት ታጣቂዎች ተሰግስገው እንደቀሩ ለማወቅም ተችሏል። ህወሓት ተቆርጠው የቀሩበትን ታጣቂዎች የሽምቅ ውጊያ እንዲያካሂዱ ማዘዙም ተሰምቷል። የህወሓት ታጣቂዎች ጥቃት ለማድረስ ይመቻል ብለው ሲመኩበት የነበረው የቢሶ በር ምሽግ ጥለው መሸሻቸው በመረጃ ተረጋግጠም። የአላማጣ ነዋሪዎችም መሰረታዊ አቅርቦት በፍጥነት እንዲሰጥና አስተዳደሮች ስራ እንዲጀምሩ ጠይቀዋልም ተብሏል። የህወሓት ታጣቂዎች የመካናይዝዱን ምት መቋቋም ባለመቻላቸው ከማይጨው ነቅለው ወደ አዱ ጉደም አቅጣጫ ጉዞ መጀመራቸው እየተገለጸም ይገኛል። የህወሓት ታጣቂዎች ትልቁ ብለው የሚጠሩት የቢሶ በር ምሽግ ኮረም ከተማና አካባቢው ሙሉ ቅኝት ተደርጎ ለህዝቡ ክፍት መደረጉም ተሰምቷል። ክራካሱ የወደቁ የህወሓት ታጣቂዎች አስክሬን በኤስከቫተር ተቆፍሮ ስርዓተ ቀብራቸው መፈጸሙም ተሰምቷል። ካለማጣ ወደ መሆኒ መስመር ጃሮታ የምትባል ከተማ አለችም። ከጃሮታ በስተቀኝ ያለው ተራራ ኪሶ በር ላይ ህወሓት ከፍተኛ ውጊያ ሲያደርግ ነው የዋለው። ጥምር ጦሩ ይህንን ተራራ ተቆጣጥሯል። ከዚህ አልፎ ባላ የምትባል ከተማ አለችም። ይቺ ከተማ ለመያዝ ጥምር ጦሩ እየተዋደቀ እንደሚገኝም መረጃ ምንጮቻችን አመላክቷል። ከዚህ በተጨማሪም በአለማጣና በጨርጨር መሃል ባንዲራ የምትባል አነስተኛ ከተማም ሙሉ በሙሉ ከአሸባሪው ህወሓት ታጣቂዎች ነጻ መሆኗም ተሰምቷል። በራያ ግንባር ካለማጣ ከተማ በስተቀኝ መሆኒ መስመር በስተቀኝ በሚገኘው ቀርሱሌ የነበረው ጦርነት ወደ ባላ ኮትኩቴና ማሩ ወደሚባል አካባቢ መድረሱም ተሰምቷል። በርካታ የህወሓት ታጣቂዎች እጅ መስጠታቸውም ተሰምቷል። ይህ ቦታ ከሌላው አንጻር ሲታይ እጅግ አስቸጋሪ መሆኑም ነው የተነገረው። አክሱምን የተቆጣጠረው ጥምር ጦሩ ወደ አድዋ እየገሰገሰ መሆኑ ተሰምቷል። አድዋ ከአክሱም 25 ኪሎ ሜትር ብቻ ነው የምትርቀው። ነገራችን ላይ የአክሱም ከተማ ትናንት ነው ነፃ የወጣችው። ዛሬ እንደ አዲስ ቢነገርም የአክሱም ከተማ ግን ትናንት ነፃ መውጣቷም ተረጋግጧል። የቀድሞው የአማራ ክልል ልዩ ኃይል አዛዥ ጄኔራል ተፈራ ማሞን ያካተተ የአማራ ሕዝብ ተደራዳሪ ልዑክ መቋቋሙን የአማራ ማህበር በአሜሪካ ለዲፕሎማቶች በጻፈው ደብዳቤ አሳወቀም። ለአፍሪካ ህብረት የአፍሪካ ቀንድ ልዑክ ኦሉሴጉን ኦባሳንጆ የአሜሪካው ተወካይ ማይክ ሀመርን ጨምሮ ሌሎች በጻፈው ደብዳቤ የአማራ ሕዝብ የድርድር ልዑክ የተባለው ቡድን ከጄኔራል ተፈራ ማሞ በተጨማሪም የህዝብ ተወካዮች ምክር ቤት አባሉ የአብን ተወካይ ዶክተር ደሳለኝ ጫኔ፣ አቶ ቴዎድሮስ ትርፌ እና ዶክተር ወንዶሰን አሰፋን ያካተተ ነውም ተብሏል። አማራ ማህበር በአሜሪካ በደብዳቤው በሰሜን ኢትዮጵያ የሚካሄደውን ጦርነት በሰላም ለማቋጨት በሚደረገው የሰላም ንግግር ሂደት የአማራ ህዝብን ያገለለ መሆኑ እንደሚያሳስበውም ገልጿል። ማህበሩ በደብዳቤው አክሎም ለመላ ኢትዮጵያውያን ሆነ ለአማራ ህዝብ ሰላም ከሁሉም ባለድርሻዎች ጋር ለመስራት ቁርጠኝነቱን የገለጸ ሲሆን ሁሉም ተዋናያን አዲስ የተቋቋመው ልዑክ በሁሉም የሰላም ድርጅቶች ላይ እንዲሳተፍም ጥሪ አቅርቧል። በሌላ በኩልም ማህበሩ ገዢው ፓርቲ ሁሉንም የአማራ ፖለቲካ እስረኞችን ጨምሮ ጋዜጠኞችን፣ አክቲቪስቶችን፣ ተቃዋሚ ፖለቲከኞችና የፋኖ ተዋጊዎችን ከእስር እንዲለቀቁም ጠይቋል። በተጨማሪም ህወሓት በአማራ ድንበር ከሚያደርገው ጠብጫሪ ድርጊት እንዲቆጠብ የጠየቀው ማህበሩም ሁሉም አካላት ከወልቃይት ጠገዴ፣ ሴቲት ሁመራ፣ ጠለምትና ራያ አስተዳደራዊ ድንበር ጋር በተገናኘ ከ1983 በፊት የነበረውን እውቅና እንዲሰጥም ጠይቋል። በማላዊ አሁንም ተጨማሪ አስክሬኖች መገኘታቸውን ተከትሎ ድምሩ ወደ 29 መድረሱም ተሰምቷል። በማላዊ ተጨማሪ አራት አስክሬኖች መገኘታቸውን ተከትሎ አሁንም ምርመራው ተጠናክሮ መቀጠሉም ተዘግቧል። ከቀናት በፊት ሚዜምቤ በተባለ አካባቢ 25 አስክሬኖች የነበሩበት የጅምላ መቃብር መገኘቱን ተከትሎ በቀጠለው ምርመራ አራት ተጨማሪ አስክሬኖች በተቀራራቢ አካባቢም ተገኝተዋል። ማላዊ ወደ ደቡብ አፍሪካ ለሚደረግ ህገወጥ የሰዎች ዝውውር መተላለፊያ መሆኑን ተከትሎ አሁንም ጥርጣሬዎች የሚያሳዩት አስክሬኖቹ የህገወጥ ስደት ሰለባ መሆናቸውን ነው። ዓለም አቀፍ የፍልሰተኞች ጉዳይ ድርጅት IOM በህገወጥ ሰው አዘዋዋሪዎች ላይ የማያዳግም እርምጃ መውሰድ እንዳለበት አመልካች ነውም ተብሏል። ባለው ክስተት ቁጥጥር ተጠናክሮ ቀጥሏልም ነው የተባለው። በመጀመሪያ ዙር ተገኝቶ የነበረው 25 አስክሬን የኢትዮጵያ ነው መባሉን ተከትሎም የኢትዮጵያ መንግስትና የማላዊ መንግስት በጋራ ምርመራ መጀመራቸውም ይታወሳል። በፍጥነት ዩክሬንን ለቃችሁ ውጡ ስትል ህንድ ዜጎቿን አስጠነቀቀች። የአርማጌዶኑ ጄኔራል ዩክሬንን እንደ ርዕደ መሬት እያናጣት መሆኑ ተሰማም። ህንድ የአርማጌዶኑ ጄኔራል መሾሙን ተከትሎ ዜጎቿ ጨርቄን ማቄን ሳትሉ ዩክሬንን ለቀው እንዲወጡ አሳስባለችም። ከህንድ በተጨማሪ አሜሪካን ጨምሮ ሌሎች ሀገራትም ዜጎቻቸውን ለቃችሁ ውጡ እያሉ መሆኑም ተሰምቷል። የአርማጌዶኑ ጄኔራል በሚል መጠሪያው የሚታወቀው የሩሲያው ጄኔራል በዩክሬኑ ጦርነት መሾሙን ተከትሎም መላው ዩክሬን በተለይም ዋና ከተማዋ ሙሉ በሙሉ እየወደመች መሆኑ ተሰምቷል። ጄኔራሉ ከተሾሙ ገና በ10ኛ ቀኑ ዩክሬን ለወራት ተዋግታ ከደረሰባት ጉዳት ያልተናነሰ ውድመት በአየር ኃይል ግዙፍ ሚሳኤል ሩምታ ዋና ከተማዋ ኪቭን ጨምሮ ከ10 ያላነሱ የዩክሬን ከተሞች በእሳት እየታጠቡ ይገኛሉ። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት መልካሙን ሁሉ ተመኘውኝ።